ነቢያት 40 ቀን የጾሙትን እኛ የተዋህዶ ልጆች ለምን 44 ቀን እንጾመዋለን? ስንዷ ቅድስት ቤተ ክርስቲያናችን ከህዳር 15 እስከ ታኅሳስ 29 ቀን የምንጾመውን ጾም ጾመ ነቢያት ብላ አውጃልናለች። ነቢያት የጌታን መወለድ ተስፋ በማድረግ ቀድመው ጾመውታል፣ ደጅ ጸንተዋል፣ ተማጽነዋልና ይህንን አብነት አድርገን የጌታን ልደት ከማክበራችን በፊት ይህንን ጾም ሁላችንም የተዋህዶ ልጆች እንጾመዋለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ ከፍ አድርጎ 41 ዝቅ አድርጎ 39 ለምን አልጾመም ቢሉ ነቢያት 40 40 ጾመዋልና ይህንን አብነት በማድረግ ብለው ቅድስት ቤተ ክርስቲያናችን ሊቃውንቶች ያስተምራሉ። ታዲያ እኛ ለምን 44 ቀን እንጾመዋለን? 40ው ቀን ጾመ ነቢያት ሲሆን ሶስቱ ቀን ደግሞ ጾመ አብርሃም ሶርያዊ ይባላል። የሶርያው ሀገር ሊቀ ጳጳስ አብርሃም የተባለ ደግ አባት ሊቀ ጳጳስ በነበረበት ዘመን የንጉሱ አማካሪ የሆነ ከአሕዛብ ወገን ሁልጊዜ ከንጉሱ ዘንድ እየገባ ክርስቲያኖችንና አብርሃምን ያጣላው ነበረ። በአንድ ወቅትም ወደ ንጉሱ ገብቶ የክርስቲያኖች መጽሐፍ ይህን ተራራ ከዚህ ተነቅለ ወደዚያ ተተከል ብትለው ይሆናል ብሎ ከንጉሱ አጣላው። ንጉሱም አብርሃምን ጠራውና እንዲህ ብሎ ጠየቀው። የእናንተ መጽሐፍ እንዲህ ይላልን ብሎ ጠየቀው። አዎ የእኛ መጽሐፍ ይህን ተራራ ከዚህ ተነቅለ ወደዚያ ተተከል ብትለው ይሆናል ብሎ ለንጉሱ ቢያስረዳው ንጉሱም ሲሆን አሳየኝና አምናለሁ ብሎታል። አብርሃምም 3 ቀን ቢጾም እመቤታችንም ተገልጣለት ስምዖን ጫማ ሰፊውን ገልጻለት ለዚያ ንጉሥ ያን ተራራ ከፍ አድርጎ አሳይቶታልና ይህንን አብነት አድርገን ሶስቱን ቀን ጾመ አብርሃም ሶርያዊ ብለን ጨምረን ስንጾመው አንዱን ቀን ደግሞ ጾመ እግዝእትነ ማርያም ብለን እንጾመዋለን። ከሁሉ በላይ በምትሆን ሐዋርያት በሰሯት በመካከላችን ባጸኗት በአንዲት ክብርት ቤተ ክርስቲያን እናምናለን።